ሰላም ሰላም ውድ ተከታታዮቼ፣ እንኳን ወደ ጂጂ ቲዩብ በደህና መጣችሁ። በዚህ ቪዲዮ ላይ ይዤላችሁ የመጣሁት 2022 ሞዴል ሱዙኪ ሴሌሪዮ መኪና አነዳድ ነው። እነዚህን መኪኖች በተለይ ለመጀመሪያ ጊዜ ስትነዱ ወይም ከዚህ በፊት አውቶማቲክ መኪና ነድታችሁ የማታውቁ ከሆነ፣ እንደዚሁም መኪናዎቹ እንደሚታየው አዲስ ናቸው። በከተማችን በብዛት እየተሸጡ የሚገኙ መኪኖች ናቸው። እነዚህን መኪናዎች ነድታችሁ የማታውቁ ከሆነ እንዴት መንዳት እንዳለባችሁ፣ እንደዚሁ ምን ጥንቃቄ መውሰድ እንዳለባችሁ አሳያችኋለሁ። አብራችሁኝ ቆዩ። እነዚህ መኪናዎች semi automatic የሚባሉ ናቸው። ወይም ደግሞ manual ም automatic ም አድርጋችሁ መንዳት ትችላላችሁ። ሁለት የእግር መርገጫ ወይም ደግሞ ፔዳሎች አላቸው። ልክ አውቶማቲክ መኪና እንደ ማንኛውም አውቶማቲክ መኪና የነዳጅ መስጫና የፍሬን ብቻ ነው ያለው ማለት ነው። ማርሽ ላይ ስንመጣ የተለየ አይነት ይዘው ነው የመጡት ሱዙኪዎች። እዚህ ጋር R፣ N፣ D፣ M፣ minus እና plus የሚል አለው። ሌላ መኪና ላይ P የሚል፣ አንድ የሚል፣ L የሚል፣ ሶስት የሚል የተለያዩ ፖዚሽኖች ሊኖሩ ይችላሉ። በዚህ ላይ ግን አራት ፖዚሽኖች ብቻ ነው ይዞ የመጣ ማለት ነው። ለአጠቃቀም ቀላል፣ እንደዚሁም ሙሉ ሌላ መኪና ላይ የምትጠቀሙትን ነገሮች እነዚህ ማርሾች ላይ መጠቀም ትችላላችሁ ማለት ነው። Engine braking፣ እንደዚሁም ዳገት ላይ ቁልቁለት ላይ ስታቆሙ እንዴት ማድረግ እንዳለባችሁ በቀጣይ ቪዲዮዎች አሳያችኋለሁ። ስለዚህ እዚህ ጋር እነዚህ ፖዚሽኖች አሉ ማለት ነው። እንደተለመደው ማንኛውንም መኪና ልታስነሱ ወይም ልትነዱ ስትገቡ መጀመሪያ ወንበር ማስተካከል መቻል አለባችሁ። ስፖኪዎች ማስተካከል መቻል አለባችሁ። መሪም የሚስተካከል ከሆነ አንዳንድ መኪኖች ላይ ወደ ታች የሚወርድ ወደ ላይ የሚወጣ መሪ አለ። እሱንም ማስተካከል መቻል አለባችሁ ለእግራችሁ ምቹ እንዲሆን። እዚህ ጋር ፍሪሲዮን የለውም። በሌላ ጊዜ በፍሪሲዮን ትለካላችሁ። እዚህ ጋር ደግሞ በትክክል ፍሬኑንና ነዳጅ መስጫውን እንድትረግጡ፣ እግራችሁ እዚህ ላይ ወጥቶ መንካት የለበትም። በጣም ማጠር የለበትም። እንደዚህ መወጠር የለበትም። በቀላሉ መርገጥ እንደሚመቻችሁ ታስተካክላላችሁ ማለት ነው። እንደዚሁም ስፖኪዎቹን እንደ መኪና ሁኔታ፣ አሁን እዚህ መኪና ላይ electrical የመስተዋት ማስተካከያ ነው ያለው። ውስጥ ላይ switch ኡን left እና right በማብራት ስፖኪውን ማስተካከል ትችላላችሁ ማለት ነው። ይህ አንድ ጊዜ ከተስተካከለ ብዙ መስተካከል አያስፈልገው። ምናልባት ሌላ ሰው ነድቶት እሱ በሚፈልገው ሁኔታ አድርጎት ከሆነ እናንተም በትክክል እንዲያሳያችሁ ከኋላ ያለውን ሁኔታ ማስተካከል አለባችሁ። ሞተር ለማስነሳት እነዚህ ሱዙኪ መኪኖች ላይ ሁል ጊዜ N ላይ መሆን አለበት። R ላይ፣ D ላይ፣ M ላይ ሆኖ ማስነሳት አትችሉም። እስኪ ለምሳሌ ላሳያችሁ። አሁን ያለው D ላይ ነው። D ላይ አድርጌ ላስነሳ ብል አይነሳም። እንዳያችሁት ቁልፉን ብመታውም አይነሳም። ስለዚህ ቁልፉን on position ታረጉና D ላይ ከነበረ እዚህ ጋር on position ወይም ደግሞ dashboard ሲበራ N ስታደርጉ dashboard ላይ N የሚል ምልክት ያሳያችኋል ማለት ነው። ከዛ ለማስነሳት ምን ማድረግ አለባችሁ? ፍሬን መርገጥ አለባችሁ። ፍሬኑን ካልረገጣችሁት በተመሳሳይ አይነሳም ማለት ነው። እስኪ ፍሬን ሳረግጥ ልሞክር። Dashboard ላይ ፍሬን እርገጥ ወይም ደግሞ ፍሬን የእግር ጫማ ምልክት ያሳያችኋል። ይህ ማለት ፍሬኑን እርገጥ እያለ ነው። ስለዚህ ፍሬን ትረግጣላችሁ። ከዛ ማስነሳት ትችላላችሁ። በቀላሉ ነው። በምታስነሱበት ጊዜ ፍሬኑ ወደ ታች ይወርዳል። ይሄ vacuum booster ኡ ኃይል ሲያገኝ አብሮ ፍሬኑን አብሮ ስለሚይዝ ወይም ደግሞ ፍሬኑን ስለሚያቀልላችሁ ነው ወደ ታች እግራችሁ የሚወርደው። እሺ፣ አሁን መኪናውን አስነስታችኋል። ያው እንደተለመደው መርሳት የለባችሁም። ቀበቷችሁን ታስራላችሁ። ቀበቶ አሰራችሁ። አሁን መንቀሳቀስ ልንጀምር ነው። የእጅ ፍሬን ትለቃላችሁ። እዚህ ጋር ትመጡና ወደ ኋላ ከሆነ መሄድ የምትፈልጉ ከሆነ R ላይ ታደርጉታላችሁ። ወደፊት ከሆነ የምትሄዱት D ላይ ታደርጋላችሁ። አሁን D ላሳያችሁ፣ M ን በቀጣይ ያሳያችኋለሁ። D ላይ አድርጋችሁ ነዳጅ መስጠት ነው። ነዳጅ ስትሰጡ በጣም በእርጋታ ነው የምትሰጡት። እነዚህ መኪኖች እንደዚሁም ፍሬኑን በምትለቁበት ጊዜ ራሳቸው መንቀሳቀስ ይጀምራሉ። አሁን እኔ ቁልቁለት ላይ ነው ያለሁት፣ ራሱ ወደፊት መንቀሳቀስ ይጀምራል። እንዳያችሁት ፍሬኑን ቀስ ብዬ ለቃለሁ። የሚፈጥንባችሁ ከሆነ ቀስ ማለት ከፈለጋችሁ ፍሬኑን ያዝ እያደረጋችሁ ትሄዳላችሁ ማለት ነው። ሁል ጊዜ ከቆማችሁበት ስትነሱ ፍሬቻ ማብራት እንዳትረሱ። ምክንያቱም ወደዚህ ረድፍ ልትገቡ ከሆነ አብርታችሁ ትሄዳላችሁ። ነዳጅ ብቻ መስጠት ነው ከእናንተ የሚጠበቀው። ራሱ ማርሹን ይቀይራል። ማርሹን ሲቀይር dashboard ላይ አንደኛ፣ ሁለተኛ፣ ሶስተኛ እያለ ያሳያችኋል ማለት ነው። እኔ አሁን ተረጋግቼ እየሄድኩ ስለሆነ dashboard ላይ አንደኛ ነው የሚያሳየኝ። ለመፍጠን ስፈልግ ምን አደርጋለሁ? ነዳጅ እሰጠዋለሁ። ስለዚህ እዚህ ጋር እናንተ ማድረግ የሚጠበቅባችሁ ውጭ ያሉትን ነገሮች እየተቆጣጠራችሁ ነዳጅ መስጠት ነው። ለመቆም ስትፈልጉ ፍሬን መርገጥ ነው። ነገር ግን ነዳጅ ስትረግጡ፣ ፍሬን ስትረግጡ ተረጋግታችሁ ማለት ከፊት ለፊት ግድ ፍሬን በፍጥነት ወይም ደግሞ በከፍተኛ ሁኔታ መርገጥ ግዴታ ካልሆነባችሁ በቀር በጣም ተረጋግታችሁ ከፊት ለፊት ቀድማችሁ የሆነ ነገር ስታዩ ተረጋግታችሁ ለመቆም ከገና ሳትደርሱ ፍሬን መያዝ ትጀምራላችሁ። ምክንያቱም መኪናውን ተረጋግታችሁ ለመንዳት እንድትችሉ ማለት ነው። ለምሳሌ አሁን ከፊት ለፊት ያለ መኪና ሊቆም ከሆነ እኔ ከዚህ ጀምሬ በፍሬን ቀስ እያልኩ እያቀዘቀዝኩ እሄዳለሁ ማለት ነው። እንደዚህ አይነት አነዳድ አንደኛ ለመኪናችሁ ረጅም ጊዜ እንዲያገለግል ፍሬን ሸራዎቹ፣ እንደዚሁም stepper ሞተሮች አሉ። ይሄ ማርሽ መኪናው የሚቀይረው ውስጥ ላይ ነው። እዚህ ጋር እናንተ በኤሌክትሪክ system ነው የምታዙት። እዚህ ጋር በምታዙበት ጊዜ ኮምፒውተሩን ነው የምታዙት። ኮምፒውተሩ ደግሞ የመኪናውን ፍጥነት ያለበትን ሁኔታ ከግምት በማስገባት በተሰራው ፕሮግራም መሰረት የሚመጥነው ማርሽ ያስገባላችኋል፣ ይቀንሳል፣ ይጨምራል ማለት ነው። ስለዚህ እናንተ የመኪናውን ፍጥነት እንደዚሁም የፍሬን አረጋገጣችሁን በተረጋጋ ሁኔታ ስትነዱ፣ በተለይ እየተለማመዳችሁ ከሆነ፣ ገና እጃችሁን እየፈታችሁ ከሆነ ፍጥነት ቀንሳችሁ ተረጋግታችሁ መኪናውን መቆጣጠር ይኖርባችኋል። እነዚህ መኪኖች በጣም ጉልበት አላቸው። አዲስም ስለሆኑ በጣም ጉልበት አላቸው እና አንዳንድ ጊዜ በብዛት እየተጋጩ ነው እነዚህን መኪኖች የሚነዱ። ምክንያቱም ነዳጅ በምትረግጡበት ጊዜ እንደሌላው መኪና በጣም ከረገጣችሁት በጣም ነው መኪናው እንትን የሚለው፣ የሚፈጥነው፣ የሚዘለው እና ሄዶ ከሆነ ነገር ጋር ሊጋጭባችሁ ይችላል፣ ለመኪና ላይም ልምድ ከሌላችሁ። ስለዚህ ተረጋግታችሁ ነዳጅ መስጠት ነው። እዚህ ጋር ሌላ ምንም የሚያስጨናንቃችሁ ነገር የለም። ነዳጅ ትሰጣላችሁ፣ ለመቆም ፍሬን ትይዛላችሁ ማለት ነው። ይሄ D ላይ አድርጋችሁ ስትነዱ ነው። በመቀጠል M ላይ አድርጋችሁ ስትነዱ የሚለውን አሳያችኋለሁ። እናንተ ግን ስትነዱ መጀመሪያችሁ ከሆነ ወይም ደግሞ ገና እጃችሁን በደንብ ካልፈታችሁ D ላይ አድርጋችሁ ነዱ። ምንም አትጨናነቁ። ውጭ ላይ ያለው ሁኔታ መቆጣጠር ስትጀምሩ፣ በደንብ ስትለምዱ M ላይ አድርጋችሁ መንዳት ትችላላችሁ። D ላይ አድርጋችሁ ብትነዱ በጣም ለእናንተ ቀለል ያለ ነው ብዬ ነው የምመክራችሁ። ምክንያቱም አንዳንድ ጊዜ D ላይ አድርጋችሁ ስትነዱ እንደፈለጋችሁ መኪናውን ዳገት ስትወጡ ወይም ደግሞ መኪናውን በደንብ እናንተ መቆጣጠር ስትፈልጉ፣ ማርሹን በጣም መፍጠን ስትፈልጉ፣ እንደዚሁም ምክንያቱም ኮምፒውተሩ ማርሹን የሚቀይረው በራሱ ፕሮግራም በተደረገው ስለሆነ እናንተ ደግሞ በራሳችሁ ማርሽ መቀየር ስትፈልጉ፣ ለመፍጠን ስትፈልጉ ነው M የምትጠቀሙት እንጂ ምንም የተለየ ነገር ስለሌለው D ላይ አድርጋችሁ ብትነዱ ይመረጣል። እስኪ እኔ አሁን ደግሞ M ላይ አድርጌ እየነዳው ላሳያችሁ። እነዚህ መኪኖች እየሄዱ እያሉ ከ D ወደ M መቀየር ትችላላችሁ። ምክንያቱም ኮምፒውተር ስለሆነ እዚህ ጋር ከ D ወደ M ስቀይረው መኪናው ፍጥነት ላይ እንዳለ፣ እየተነዳ እንደሆነ ኮምፒውተሩ በራሱ ፕሮግራም ያውቃል እና በዛው ነው የሚቀጥለው። የሚለወጠው ምንድን ነው? ራሱ ይቀይር የነበረውን ማርሽ እኔ እንድቀይር አደረግኩት ማለት ነው። ስለዚህ አሁን D ላይ ነው ያለው፣ M አደረግኩት። M የሚል እዚህ ጋር dashboard ላይ ያመጣል። አሁን ራሱ አይቀይርም። ነገር ግን M ላይ አደርጋችሁት ፍጥነታችሁን በቀነሳችሁ ቁጥር፣ አሁን ሶስተኛ ማርሽ ነው ያለው። ፍጥነት ሲቀንስ ራሱ ሁለት አደረገው። ሙሉ በሙሉ አይደለም ሹፌሩ የሚቆጣጠረው፣ ኮምፒውተሩም አስፈላጊ ሆኖ ሲገኝ ለፍሬን ሸራ እንደዚሁም መኪናው እንዳይጨናነቅ፣ ሞተር እንዳይጠፋ ራሱ ያግዛቸዋል ማለት ነው። አሁን ሁለተኛ ማርሽ ነው። ሶስት ለማድረግ ነዳጅ ሰጠት አድርጌ ወደ መደመር ምልክት ወይም ወደ plus ምልክት አንድ ስገፋው ሶስተኛ ይሆናል ማለት ነው። ነገር ግን የመኪናው ፍጥነት የማይመጥን ማርሽ ላይ ደጋግማችሁ ብታስገቡት ኮምፒውተሩ ላይ ያስገባላችሁ ይችላል። እሺ፣ ከፊት ለፊቴ ወደ ግራ ወደ ቀኝ አለን። ወደ ግራ ነው የሚሄደው። ግራ ፍሬቻ በራው። አሁን ሶስተኛ ማርሽ ላይ ነው ያለው። ፈጠን ልና አራት ለማስገባት ወደ አራት ሳብ ሳደርገው አራተኛ ያስገባል ማለት ነው። እስኪ አራተኛ ማርሽ ነው። አሁን አደባባይ ስለሆነ ከፊት ለፊት ፍሬን እየያዝኩ ነው። ሶስት አደረገው ራሱ ማለት ነው። በጣም ለአነዳድ ምቹ ናቸው እነዚህ መኪኖች። ስለዚህ እንደዚህ አድርጋችሁ መንዳት ትችላላችሁ ማለት ነው። ሌላ እነዚህ መኪኖች auto engine off ወይም ደግሞ የትራፊክ መብራት ላይ ስትቆሙ መኪናው ሙሉ በሙሉ ሲቆም ሞተር ያጠፋሉ፣ ነዳጅ ፍጆታን ለመቀነስ። እስኪ ከፊት ለፊት አቁሜ ያሳያችኋለሁ። በማቆምበት ጊዜ ሞተሩ ይጠፋል። እስኪ ዳር ሊያዝ ፍሬቻ አብርቻለሁ።
ዳር ይዤ ሙሉ በሙሉ ፍሬኑን በምረግጥበት ጊዜ ሞተር ይጠፋል። እንዳያችሁት ሞተሩ ጠፍቷል። ሞተር ሲጠፋ dashboard ላይ በአረንጓዴ ምልክት A የሚል ምልክት ያሳያችኋል። Auto engine off automatically ያጠፍቶታል እና መብራት ሲይዛችሁ ትቆማላችሁ። ፍሬኑን ይዛችሁት ልክ ለመሄድ ስትፈልጉ ወይም ደግሞ መብራቱ ሊበራ ሲል ፍሬኑን በምትለቁበት ጊዜ ራሱ ያስነሳዋል። ወይም ደግሞ እዚህ ጋር ማርሽ በምትቀይሩበት ጊዜ ወይም ደግሞ ቀበቶ በምትፈቱበት ጊዜ ራሱ ያስነሳል ማለት ነው። እስኪ እኔ ቀበቶ ልፍታ እና ላሳያችሁ። እንዳያችሁት ሞተሩ ተነሳ ቀበቶ በምፈታ ጊዜ ማለት ነው። እነዚህ system ኦች ነዳጅ ከመቆጠብ አንጻር እየተሰሩ ናቸው። ማጥፋት ትችላላችሁ። 10 ጊዜ ያው አዲስ አበባ ከተማችን ውስጥ ስንነዳ በየቦታው ስለምንቆም 10 ጊዜ ሞተር ከሚጠፋ እዚህ ጋር ማጥፋት ትችላላችሁ። Auto engine off A ይልና off የሚላለው እሱን ታጠፉታላችሁ። በምታጠፉበት ጊዜ dashboard ላይ ምልክት ያሳያችኋል ማለት ነው። አሁን እኔ አጥፍቼዋለሁ። መንገድ ስለጀመርኩ የግራ ፍሬቻ አብርቼ ስፖኪዮ አይቼ መንገዴን እቀጥላለሁ ማለት ነው። ሌላ የተለያዩ ጥያቄዎችን ጠይቃችሁኛል comment ላይ መሪ መቆጣጠር በብዛት ጠይቃችኋል። ረድፍን ጠብቆ አነዳድ የሚል ቪዲዮ ሰርቻለሁ፣ እሱን እዩት። ዛሬ ይዤላችሁ የመጣሁት ቪዲዮ ይሄንን ይመስላል። ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ ጻፉልኝ። ስለተከታተላችሁኝ አመሰግናለሁ።